በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የሉቃስ ወንጌል ክፍል ተማሪዎች ሁላችሁም እንደምንቆያችሁ ቸርነቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ባለፈው ትምህርታችን በሉቃስ ወንጌል ምዕራፍ 13 ላይ የመንግስተ ሰማያትን ምሳሌ እንዴት የሰናፍጭ ቅንጣት እንደምትመስልና በኋላ ሰውን ጥላና ዛፍ ማድረግ የምትችል መሆኑን አይተን ነው የቆምነው። ሉቃስ 13 ቁጥር 22 ላይ ከቆምንበት እንቀጥላለን። ወደ ኢየሩሳሌምም ሲሄድ ከተማዎችን፣ መንደሮችን እያስተማረ ያልፍ ነበር። አንድም ሰው ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አለ። አሁን ሲያልፍ በከተማም በመንደርም ነበረ የሚያገለግለው። መንደር ገጠር ማለት ነው። የባላገር ሰዎች እንደማለት ነው። ያው ከተማው ከተሜዎቹ ናቸው። አገልግሎት ሁለቱን ማዕከል ሲያደርግ ሙሉ ይሆናል። አገልጋይ እንደ ክርስቶስ ከተማንም ገጠርንም ሲያገለግል አገልግሎቱ ሙሉ ይሆናል። ከተማ የተሻለ ምቹ ቦታዎች አሉ። የተነጠፉ አልጋዎች፣ የጣፈጠ ምግብ መብል አለ፣ የነቃ ሕዝብ አለ። ገጠር ደግሞ በተቃራኒው ነው እና ብዙ ጊዜ የገጠሩን አገልግሎት የሚረሱ በአብዛኛው ብዙ ሕዝብ ያለው ገጠር ሆኖ ሳለ ግን የጠፋ ብዙ ሕዝብ የሚሆንበት ምክንያት መንደሩን ተውትቶ ከተማው ላይ የሚያተኩር ምዕራቡ ላይ ባህር ማዶ ሄዶ ቢቀመጥ ትልልቅ ጸጋ ትልልቅ መክሊት ተቀብሎ የአንድ አጥቢያ አገልጋይ ብቻ ሆኖ የሚቀር በመሆኑ ነው የዘመናችን አገልግሎት። ታላላቅ አገልጋዮች አሉ፣ ትልልቅ ጸጋ የተሰጣቸው አሉ። ግን የአንድ አጥቢያ ኃላፊ ሆነው ዓመቱን ሰንበቱን ሁሉ እዛው ላይ ሲሰብኩ አልፎ አልፎ አንዳንድ ጉባኤ ላይ ብቅ ብለው የሚመለሱ እንጂ የእግዚአብሔርን ሰራዊት በገጠር የተበተነውን በከተማ የተበተነውን ሰራዊት ለማገልገል ደፋ ቀና የሚሉ በጣም ጥቂቶች ናቸው። እነሱም ቢሆን የማይመቻቸው የሚጣሉ፣ የሚራቡ፣ የሚቸገሩ ከቤተክርስቲያንም አልፎ አልፎ የሚባረሩ ይሆናሉ። ህዝቡ ጠፍቶ ይቀራል ማለት ነው። የጌታ አገልግሎት ግን እንደዚህ አልነበረም። የሚመቸውን መንገድ ብቻ አልነበረም ጌታ ይመርጥ የነበረው፣ አስቸጋሪውን ጉዞ እየተጓዘ ያስተምር ነበር። ይሄ ወንጌል ለመስበክ የተጠራን ሰዎች በሰማይ የምንጠየቅበት ያልሰራነው፣ ያላገለገልነው፣ ያልሸፈንነው ቦታ መሆኑን የምንረዳበት ክፍል ነው። እንግዲህ ጌታ በገጠር በከተማው እየዞረ ሳለ አንድ ሰው አገኘውና የሚድኑ ሰዎች ጥቂቶች ናቸው ማለት ነው አለ። ምክንያቱም እሱ የኖረው፣ እሱ ያደገው፣ እሱ የተማረው በፈሪሳውያን መካከል ነው እና የፈሪሳውያን ሕይወት ምን እንደሚመስል ያውቃል። የጌታን ንጹሕ ትምህርት እየሰማ ሲመጣ የዳነ ሰው እንደሌለ ተገነዘበ። የእምነት ሰዎችም ሳይቀሩ ያልዳኑ የሻገቱ መሆናቸውን አየ እና ይህን ሲያመዛዝን ጠየቀው ጌታን፣ እንዴ በዚህ አይነት በአንተ የወንጌል ትምህርት ሰው ሲመዘን የሚድን ሰው በጣም ጥቂት ነው ማለት ነው አለው ጌታ። ጌታን ጠየቀው። ጌታም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁ። ብዙዎች ሊገቡ ይፈልጋሉ ግን አይችሉም። አሁን ጠባቡን ደጅ እንዲመርጡ መከረ። በሰፊው መንገድ የሚገቡ በጣም ብዙ ናቸው። ሰፊው መንገድ እንደ ልብ መኖር፣ እንደ ልብ መናገር፣ የሚመችን መንገድ መምረጥ፣ ቀምቶ መኖር፣ ቀድሞ ማሸነፍ፣ ጠላትን መበቀል፣ የሞገተን ፍርድ ቤት አቁሞ መክሰስ፣ ይቅርታን አለማወቅ፣ በቃ በስጋ መንገድ መኖር ሰፊ መንገድ ነው። ብዙ ሰዎችም ገብተውበታል። ለምን ሰፊ መንገድ የተባለው? ለማድረግ ቀላል ነው። ምክርም የማይፈልግ ማንኛውም ስጋዊ ፍጥረታዊ ሰው ሊያደርገው ይችላል፣ ያመነም ያላመነም። ጠባቡ ደጅ ግን በእምነት ብቻ የሚደረግ ነው። ይቅርታ ማድረግ ጠባብ ደጅ ነው። ሰውን መውደድ ጠባብ ደጅ ነው። ወንድምን እንደ ራስ አድርጎ መውደድ ጠባብ ደጅ ነው። መታገስ ጠባብ ደጅ ነው። መከራን መቀበልና መታገስ ጠባብ ደጅ ነው። እየተገፉ መውደድ ጠባብ ደጅ ነው። አካፍሎ መኖር፣ እንደዚህ ችሎ ማደር፣ ተሸክሞ ትዳርን መኖር ጠባብ ደጆች ናቸው። እንደዚህ ይህን መንገድ በዚህ መንገድ ለመምረጥ ብዙዎች ለመሄድ ብዙዎች ይፈልጋሉ ግን አልቻሉም ይላል። ለምን? በራሳቸው ብቻ ለማድረግ ስለሚፈልጉ። ግን በእግዚአብሔር ቃል፣ በወንጌል ቃል፣ በክርስቶስ ቃል የሚደገፍ ሰው ግን ይህን ለማድረግ አይቸገርም። ጠባቡን ደጅ ለመሄድ አይቸገርም። ቅዱሳን የተመሰከረላቸውም በዚህ ነው። በጠበበው ደጅ ግቡ ያለው ለዚህ ነው። አንዳንድ ሰው ሃይማኖት አድርጎ ይተረጉመዋል። ጠባቡ ደጅ ይሄኛው እምነት ነው፣ ያኛው ሰፊ መንገድ ነው ብሎ ይተረጉመዋል። እንደዛ አይደለም። ጠባቡ ደጅ እውነተኝነት ነው።
እውነተኝነት ነው። ኦርቶዶክስም ሆነ እውነተኝነትህ ነው። በጌታ ፊት እንደ እግዚአብሔር ቃል እንደ ወንጌል ሐሳብ መኖር ነው። እንዳንታለል እንዳንታለል። ጠባብ ደጅ የሚባለው ይሄ ነው። እግዚአብሔር ሰው ሆኖ መኖር ነው። አካፋይ ሆኖ መኖር ነው። ስግብግብነትን ስስትን አሸንፎ መኖር ነው። ፈላጊ ተቀባይ አቃፊ ሆኖ መኖር ነው። አንድ ሰው ኦርቶዶክስ ሆኖ ይሄን ባያደርግ ምን ጥቅም አለው? እየገፋ ቢያድር ምን ጥቅም አለው? ይሄ እኮ በሰፊው መንገድ የሚሄድ ስጋዊ ማለት ነው። እና በእኛ ቤት ብዙ ጊዜ ጠባብ መንገድ የሚባለው ኦርቶዶክስነት ነው ተብሎ ይተረጎማል። ግን ኦርቶዶክስነት ሆኖ ክርስቲያን መሆን፣ የኦርቶዶክስ ክርስቲያን መሆን፣ ቤተክርስቲያናችን ራሱ እኮ ኦርቶዶክስ ክርስቲያን ነው የምትባለው። ክርስትና የሌለበት ኦርቶዶክስ ባዶ ነው። ምክንያቱም በዓለም ላይ ኦርቶዶክስ ቀጥተኛ ማለት ነው፣ ጥንታዊ ቀጥተኛ ማለት ነው። ኦርቶዶክስ አይሁዶች አሉ፣ ኦርቶዶክስ ሙስሊሞች አሉ፣ ብዙ አይነት ኦርቶዶክስ የሚባል እምነት ያላቸው ሰዎች አሉ። የግሪክ ቃል ጥንታዊ ማለት ነው። ኦርቶዶክስ ክርስቲያን ክርስቲያን የሆነ የጥንቱን የክርስቶስን ትምህርት የሚያምን ሰው ማለት ነው ኦርቶዶክስ ክርስቲያን ማለት። ክርስትና የጎደለ ኦርቶዶክስነት ምንም ጥቅም የለው። ጠባብ ደጅ የሚባለው ክርስቲያን መሆን ነው። በክርስቶስ ትምህርት መኖር፣ ራስን መካድ፣ ዝቅ ብሎ ሰውን ማገልገል፣ ሰውን understand ማድረግ፣ ሰውን መሸከም፣ ሰውን ማቀፍ፣ መጥራት፣ መጎተት ማለት ነውና ይህንን የህይወት መንገድ ተከተሉ የሚለን ጌታ ለዚህ ነው። ብዙዎቹ ሊገቡበት ይወዳሉ፣ ግን በራሳቸው ስለሚሞክሩት አይችሉም አለ። ግን በእግዚአብሔር በክርስቶስ የሚቻል የህይወት ጉዞ ነው ጠባቡ መንገድ። እና ጌታችን ይቀጥላል በዚህ የመጽሐፍ ቅዱስ ክፍል ቁጥር 25፣ ባለቤቱም ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። በዛን ጊዜ በፊት በላን ጠጣን፣ በአደባባያችን ማስተማርን ትሉት ትጀምራላችሁ። እርሱ ግን እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁም አመፀኞች ከኔ ራቁ ይላቸዋል። አብርሃምና ይስሐቅን ያዕቆብንም ነቢያትን ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ትጣላላችሁ፣ ተጣላችሁ ትቀሩ፣ በዚያ ጊዜ ጥርስና ማፋጨት ይሆናል አላቸው። አሁን ያለኛ ሃይማኖተኛ እኛ ነን የእግዚአብሔር ሰዎች ብለው ልክ የእግዚአብሔርን መስኮት እና በር ከፋች የሚመስሉ ሰዎች አሉ። በቃ ወዮልህ አንተ ብለው አንተን ለአንተ የሚያዝኑልህ በቃ ራሳቸው ጻድቅ አድርገው የሚቆጥሩ ሰዎችን ነው ጌታ የሚወቅሰው። የፈሪሳዊነት መንፈስ ይባላል። የፈሪሳውያን እርሾ ያቦካው ሰው ባህሪ ነው። በጊዜው የነበሩት ያለኛ ክርስቲያን የለም ብለው ስላመኑ ስላሰቡ የቀና መንገድ ባለቤቶች እንደሆኑ አድርገው ይቆጥሩና ሌሎችን ይንቁ ነበር። ያው ከአይሁድ ከፈሪሳውያን ጀምሮ ፈሪሳዊነት የዓለም አቀፍ አስተሳሰብ ነው። ዘመን የሻረው አይደለም፣ ዛሬም ድረስ አለ። በቃ ለእግዚአብሔር ቀራቢ አስተማሪ፣ አውደ ምሕረት ላይ ቀርቦ የሚያስተምር በጣም ሕግ የሚያውቅ ትምህርት የሚያውቅ ቀለም የሚያውቅ ዜማ የሚያውቅ ይሆናል። ግን ሕይወቱ ግን ውስጥ ማንነቱ ግን ለክርስቶስ የተሰጠ አይደለም። አያችሁ፣ ለዚህ ነው ጌታ ዝርዝር አድርጎ የሚነግረን። እና በዛን ጊዜ ደጁ ላይ ቆማችሁ አብረን በልተናል። ምናልባት ቆርቦ ሊሆን ይችላል። በእግዚአብሔር ቤት ምግብ እንጀራ፣ ምግበ ሥጋ፣ ደጀ ሰላሙን በልቶ ይሆናል። ወይም ደግሞ የወንጌልን ቃል በልቶ ጠጥቶ ይሆናል። አብሬ በልቼ የለ ከፊት በልቻለሁ ይላሉ አለ። አያችሁ፣ በፊት በልተናል ጠጥተናል ትላላችሁ፣ በአደባባያችሁ አስተምረንልህ የለ ወይ ትላላችሁ። እንግዲህ ምን ያህል አስተማሪዎችን እንደሚነካ አገልጋዮችን እንደሚነካ አገልጋይ ሲወቀስ ከእግዚአብሔር መንግሥት ተቆርጦ ሲጣል ሲያዩት ሰውየው እግዚአብሔር ሰው ነው፣ ባለመስቀል ነው፣ ባለቀሚስ ባለካባ ነው፣ በጣም ተርጓሚ ነው፣ በአደባባይ የሚመገብ ነው፣ ወንበር የተዘረጋለት ነው። በእግዚአብሔር ፊት ግን አላቅህም እለዋለሁ ነው የሚለው። ይሄ የማያስደነግጠው አገልጋይ ማን ነው? ለምን በሰፊ መንገድ ነው የሚሄደው? እንደ ልቡ ነው የሚናገረው፣ እንደ ልቡ ነው የሚፈርደው፣ እንደ ልቡ ነው የሚያባረረው፣ እንደ ልቡ ነው የሚገፋው፣ እንደ ልቡ ነው ሰው ላይ የሚፈርደው፣ ምዕመናን ላይ የሚጨክነው። ግን አስተማሪ ነው፣ ራሱን መሸፈን ይችላል። ዳኛው ሲመጣ ግን አላውቅህም እለዋለሁ። በሰፊ መንገድ የሄደውን የእግዚአብሔር ሰራተኛ ማለት አላውቅህም፣ በሩን ዘግቶ እና ቀና ሲል አብርሃምን ይስሐቅን ያዕቆብን ያየዋል።
የተረከላቸውን እምዬ ማርያምን፣ እስጢፋኖስን፣ ጊዮርጊስን ሰማይ ላይ ያያል። እሱ ግን ውጭ ቆሟል። ይህንን ነው የሚነግረን። አብርሃምን፣ ይስሐቅን፣ ያዕቆብን ታያላችሁ፣ የሚመኩባቸውን ቅዱሳን ታያላችሁ፣ ሰማይ ላይ ግን አትደርሱም ወደ እነሱ ነው የሚለው ጌታ። አላውቃችሁም እላችኋለሁ፣ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላቸዋል። እንግዲህ ይሄ ምንድን ነው የሚያሳየው? ጠባቡን ደጅ ይሄ መናቅ፣ ክርስትናውን የትክክለኛውን ኑሮ መናቅ ምን ያህል ዋጋ እንደሚያስከፍል። መንፈሳዊነት እኔ አሁን ስመለከተው በቤተ እምነቶች ውስጥ የተናቀ ነው። መንፈሳዊ ስትሆን ይንቁሃል። ስትታገስ ጴንጤ ነው ብለው ያስበዋል። ስካር ስትቃወም ጴንጤ እንደሆንክ ይገምታሉ። እግዚአብሔርን ስትፈራ በቃ ይሄ እንደ ጨዋ እንዳልተማረ ይቆጥሩሃል። በሱ መንገድ ካልሄድክ በስተቀር ወደ ህብረቱ አይቀላቅልህም። ይሄ ምን አይነት ዋጋ እንደሚያስከፍል ነው ወደፊት የሚያሳየው። የእውነት ኑሮ ካልኖርን፣ እግዚአብሔርን ፈርተን ካልኖርን፣ እንደተጻፈ ካልኖርን ምን አይነት ዋጋ እንደሚያስከፍለን ነው የሚያሳየው። እግዚአብሔር ልጆች ምን አይነት ከባድ ዋጋ እንደምንከፍል እና የእውነት ኑሮ መኖር፣ በተለይ የምናገለግል ሰዎች፣ የምናገለግል ቀሳውስት የእውነት ኑሮ፣ አስመሳይነት፣ ሐሜተኝነት፣ ነቃፊነት፣ አጠገባችን ጳጳሳችንን ቀሚሳቸውን አራግፈን እሳቸው ከገቡ በኋላ ጳጳሱን ቡጭቅ ማድረግ ተቀምጠን ምንም አይመስለንም። እንደው ድካማቸው እንኳን በፊት ለፊት መንገር ያባት እንዲህ አይነት ልምምድ ነው ያለን። ሰውን ማሽሟጠጥ በውስጣችን ግን በደንብ የእግዚአብሔር አገልጋዮች ጥሩ ቀሚስ የለበስን ይሄ ኑሮ መቆም አለበት፣ ያስጠይቀናል። አያችሁ፣ የጠበበውን ደጅ እግዚአብሔርን መፍራት፣ የእውነት ኑሮ፣ ቅንነትን፣ ታማኝነትን ገንዘብ አድርጎ መኖር ይገባል። ጌታችን እንግዲህ ይሄንን ትምህርት ሲያስተምር የእውነት ኑሮ ካልኖርን በስተቀር አገልጋይ ብንባል ደጁ ላይ ብናድር ምን ዋጋ አለው? አንዳንድ ሰዎች በቃ ወዮልህ ቤተክርስቲያን ውስጥ ስላየህ ብቻ ያለም ይመስለዋል። ይሄ ትምህርት ቤተክርስቲያን ውስጥ ገብቶ የጠፋውን ሰው የሚወቅስ ትምህርት ነው። ውስጥ ተቀምጦ ማለት ነው። ቤተክርስቲያን እምብዛም የማይመጣው ሰው ተአምራት ይሰራል። የሚገርም የሚገርም ስራ የሚሰሩ አሉ። የጎዳና ልጆችን ሰብስበው የሚያሳድጉ አሉ። ለድሆች በወር በወር ከገንዘባቸው እየከፈሉ ዘይትና ሽንኩርት፣ ሽሮ የሚገዙ አሉ። ቤተክርስቲያን ብዙ የማይመጡ እንደ አልፎ በዓመት ዓመት አንዳንዴ ብቅ የሚሉ፣ ውስጥ ያሉት ደግሞ አመት አይደለም ቀን በቀን ሁለት የሚገቡ የሚወጡ ግን እግዚአብሔርን ያላገኙ ቤተክርስቲያኑን ትርምስምስ የሚያደርጉት በቡድን እየተቧደኑ ማለት ነው። ጥልን፣ ክርክርን፣ ስድብን፣ ወንበር መወራወርን፣ ቄስ ላይ ድንጋይ መወርወርን ምንም የማይመስላቸው በተለይ በውጭ ሀገር ያለው ይህን የሚመስል አንድ አዲስ አበባም ይሄ ተለምዶ መጥቷል። ልብ የሚነካ አገልጋይማ ጠራርጋችሁ ነው የምታስወጡት። ጠራርጎ ማስወጣት ልብ ከተነካ በቃ ጠላት የእግዚአብሔር ጠላት እንደው ደስ አይለኝም የሰውዬ ጴንጤ ይመስለኛል ብሎ ማባረር። አሁን እነዚህ አገልጋዮች እንግዲህ ሰማይ ለመግባት እየተዘጋጁ ከሆነ የእግዚአብሔር ቃል ይሄንን አይልማ። በቃ አላውቃችሁም፣ ደጄ ላይ ተቀምጣችሁ እንጀራ በልታችኋል፣ ግን አላውቃችሁ ከወዴት እንደሆናችሁ ከወዴት እንደሆነ የማያውቅ የማይታወቅ አገልጋይ ከመሆን ይሰውረን እግዚአብሔር በእውነት። እና ይሄ ክፍል ትልቅ ትምህርት ነው። ብዙ ሰዎች ተጠርተዋል፣ ግን ጥቂት ሰዎች ናቸው የሚድኑት ይላል። ብዙ ሰዎች ተጠርተዋል። አንዳንዴ በጣም መንፈሳዊ የሚባሉ ሰዎች ወደ አገልጋዮች ተጠግተው አልጫ ሲሆኑ ታያላችሁ። አገልጋይ ጓደኛ አድርገው ድፍረት ተምረው ምልክቱ ይሄ ነው እንግዲህ የማይተርፍ አገልጋይ በዚህ ነው፣ በፍሬው ይታወቃል። በፍሬያቸው ታውቋቸዋላችሁ ነው የሚለው። የማይተርፍ አገልጋይ፣ እንደገና ንስሐ መግባት የሚገባው አገልጋይ አጠገቡ ያለ ሰው ሲደፍር፣ ሲባልግ፣ ሲሰድብ፣ ሲረግም ካገኛችሁት ያ ሰውዬ ሕይወቱ ያ ነው ማለት ነው። እግዚአብሔርን የሚያገለግል አገልጋይ የእውነት አገልጋይ ሲሆን ግን አጠገቡ ያሉ ሰዎች እግዚአብሔርን ሲፈሩ ታያቸዋላችሁ። የእውነት ኑሮ ሲኖሩ ታያቸዋላችሁ። አገልጋዮች ለአገልግሎታችን እንጨነቅ፣ ባካችሁ እንጨነቅ፣ ለምንሰብከው ሕዝብ እንጨነቅ። ምክንያቱም ጉዳቱ ለራሳችን ነው። ተጥለን ነው የምንቀረው ከነ ልጆቻችን ነው። የሚያሳዝነው ያሳዝናል። ይሄ የእኛ ፍሬ በልጆቻችን ላይ ይገለጣል። እና የጠበበው ደጅ የእውነቱ ኑሮ ነው። እግዚአብሔርን የመፍራት ኑሮ ነው። የይቅርታ ኑሮ፣ የሰላም፣ የፍትህ፣ ፍርድ የማድረግ ኑሮ፣ ለሰው የማዘን ኑሮ፣ ለምእመናን የማሰብ ኑሮ ይሄ መሆኑን ነው ጌታ ያስተማረን። ጸጋው ይደግፈን፣ ቸርነቱ አይለየን። የጌታችን የክርስቶስ ጸጋ የእናታችን የእመቤታችን በረከት ይደርብን። ቄስ አሸናፊ ነኝ።